እንትን የተባለው ነገር የምር ነው ወይስ የሆነ ሰው አቀናብሮት ነው? የሊቃውንት ጉባኤ ይሰበሰባል የተባለ?
አይ፣ የእውነት መሰለኝ። ምንድን ነው ዝክረ ኒቂያ የሚለው ፕሮግራም አይደለ?
በጣም ጥሩ፣ ጸልዩ እስቲ። እግዚአብሔር እንደው ሁሉንም አንቅቷቸው ቤተ ክርስቲያናችን እንደ ድሮ በሊቃውንት አምና እንድንኖር እናንተም ጸልዩ። እግዚአብሔር ሁላችን ረድቶን አሁንም መሰናክል ተፈጥሮ በጥር ነበረ እኔ የሰማሁት። የአሁኑን ሰዎች ዝም ብለው አቀናብረውት መስሎኝ ነበር እና እንደገና ነው ማስታወቂያ የተሰራ። ስለዚህ በርቱ please እባካችሁ።
ይሄ ለሶስተኛ ጊዜ ሲራዘም ነው ይሄ እኮ።
Because እኛ
I think ጥር ላይ በዓላት ይበዛሉ ምናምን የሚል እዛው መግለጫ ላይ አይቻልም መሰለኝ። ጥር ላይ በዓላት ስለሚበዙ ምናምን ይመስላል።
አልጸለይንም። አየህ፣ እኛ ብንጸልይ እንደ አስቴር ተደፍተን ቤተ ክርስቲያኒቱ ብዙ መስራት ግን ያው ቀስቃሽ ያስፈልጋል። ስለዚህ እናንተም በየደረሳችሁበት አንዳንድ አቡነ ዘበሰማያት አድረሱ። ይሄ ጉባኤ እንዲካሄድ እናንተም ሁላቸው ሁሉም ሰው ያለው ጥያቄ ተሰብስቦ ቀርቦላቸው አይተውት በደንብ እንደው አንድ ወጥ ነገር ቢሰሩ፣ የምሬን ነው የምልህ። ፖለቲካ በጣም መጥፎ ነው እና በጣም ይጎዳል ቤተ ክርስቲያንን እና ምናልባት ምክንያት ልትሆኑ ትችላላችሁ። ስለዚህ ምክንያት ልትሆኑ ስለምትችሉ ተሰብስበው ደግሞ አንድ ነገር እንዲያመጡ ጸልዩ። ሁሉም ሰው ይጸልይ። እኔ እንዲሆን በጣም ነው የጓጓሁት፣ የምሬን ነው የምልህ። ምክንያቱም ቤተ ክርስቲያናችን በጣም ብዙ የሚሰራ ያልተሰራ ነገር አላት፣ ያልተሰራ። እዚህ ያንን ልንሰራ የምንችለው እግዚአብሔር መንፈስ ቅዱስ ባገዘ መልክ ሲሆን ነው። ለዚህ ነው ትምህርቷ እስካሁን ጸሎተ ሃይማኖቱ እስካሁን ሳይቀየር የቆየው በነዛ ቅዱሳን አባቶች ነው። አሁንም እግዚአብሔር የወደደውን አስነስቶ የሆነ ነገር እንዲሰራ በእውነት በእውነት በጣም ፈቃደኛ ነኝ። በጣም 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 ነው የምመኘው። ለምን ብትሉ የምንኩስናው ስርዓት፣ የክህነቱ ስርዓት፣ ሁሉም ነገር ብዙ ነገር መሰራት አለበት፣ መጻሕፍቱ። ስለዚህ ድካማችሁን እግዚአብሔር ቆጥሮ የሁሉንም ሰው ምኞት የሁሉንም ሰው ድካም አደባባይ ወጥቶ የተናገረውም ያልተናገረውም ድካም ተቆጥሮ እነዚህ ሊቃውንት ተሰብስበው የሆነ ነገር ከሰሩልን የመጨረሻ እረፍት ነው። እንደው እኔ ሌላ አልመኝም። አንድ ላይ ተገናኝተው እንኳን ውዳሴ ማርያም ቢደግሙ ከዛ በላይ አልመኝም። የእውነት እግዚአብሔር አብሯቸው ይሰራል። እዚህ እናንተም ጸልዩ፣ አልያዛችሁ የእውነት ያድርገው ብላችሁ ጸልዩላችሁ። የምር የምር እግዚአብሔር ይስጥልን ኢዮባ።
እናመሰግናለን ዲያቆን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ዲያቆን፣ እናመሰግናለን። ዮሐዴ።
እና እግዚአብሔር ይስጥልን። እቺን የመጨረሻ አንድ ነገር ላሳያችሁ ብዬ ነው። ዛሬ እንዳጋጣሚ የተቀበልኩት ነው እና በዚህ ጾም የሚነበቡ መጻሕፍት በ PDF ነበሩ። ይሄ ነበረኝ በ PDF፣ ይሄ እንኳን በ website ምናምን ነበረ እና ሜላትን የምታውቋት ከሆነ እሷ ነች የላከችው እና በዚህ አጋጣሚ እግዚአብሔር ያክብርልን። The Council of Chalcedon Re-Examined የሚለው የ Father ሳሙኤል ቪሲ እና ደግሞ Catechetical Lecture የ Saint Cyril of Jerusalem እሱ መጽሐፍ ልካልኛለች። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እና ሄሉ ደግሞ Orthodox Study Bible የሚል ልካልኛለች። በዚህ አጋጣሚ ላመስግን ብዬ ነው እና እግዚአብሔር ያክብርልኝ።
እናመሰግናለን። እግዚአብሔር ያክብርልን። ወይ
By the way አሁን ማን ነው ዮሐዴ እንትን ሲከፍት ነው የገባሁትና explicit ነው user፣ በጣም ከተሳሳትኩ ይቅርታ እና እሷም እንደዚሁ ልካልን እ? እስቲ ማን አልከው?
Explicit መሰለኝ።
Explicit።
Explicit እና እህታችን ለሁላችንም
ችግር የለውም። የእንግሊዘኛ እጥረት በመነጋገር በመማር ምናምን የሚፈታ ነው ወንድማችን።
አንዴ mute አድርገው ፓፓ።
በውስጥ እንፈተዋለን።
እና እንደዚህ እንትን እንደዚህ መጽሐፍ ምናምን እንትን የምትሉ የምታግዙን ምናምን ምናምን እውነት በጣም እግዚአብሔር ያክብርልን። እነዚህ መጽሐፎች አሁን ዮሐድ የሚያሳያችሁ እዚህ የሚገኙ አይደሉም እውነት ለመናገር ከሆነ እና በጣም ትልቅ ነገር ደግሞ በውስጣቸው የሚገኝባቸው መጽሐፎች ናቸው። እና እድሜ ጤና ይስጥሽ እህታችን። ይኸው ለዮሐዴም የላክሽለትም ሄሉዬም ስሙን አልደግሞም ይሳቅብኛል። Anyways ግን ለሁላችሁም እድሜ ይስጣችሁ። Explicit ምንም የሚያስቅ እኮ አይደለም። እየዋ በሉ እሺ።
እሺ እናቱ እናመሰግናለን። እግዚአብሔር ያክብርልን። መጽሐፍ የላካችሁ ሁላችሁንም እግዚአብሔር ያክብርልን። ዲያቆን ያሉትም ትልቅ ነገር ነውና እንግዲህ እግዚአብሔር ፈቅዶ ሊቃውንቱ ባሉት ጊዜ የሊቃውንት እንትን ይኖራል እና ዝክረ ኒቂያ የሚል ፕሮግራም አለ። እንግዲህ መልካምና ደስ የሚል ነገር እንደምንሰማበት ተስፋ እናደርጋለን። ደግሞ ይሆናል እና ደስ የሚል ነው። እግዚአብሔር ይመስገን ስለ ሁሉም ነገር። በዚሁ አጋጣሚ በየእንትኑ ላይ ይሄ ሊቃውንት ሊቀ ሊቃውንት የሚለውን እንትን መጠሪያ እንደ ማሾፊያ የምትጠቀሙ ሰዎች ብዙ ባሳያችሁ አንዳንድ ሊቀ ሊቃውንት እከሌ ሊቀ ሊቃውንት እከሌ እያሉ እኛ ላይ ሙድ የያዙ መስሏቸው የሚለጥፉ ሰዎች አሉና በሚያሳዝን ሁኔታ ይህን የሚያደርጉት ለምን እንደሆነ ታውቃላችሁ? እንትን ምንድን ነው ካህናት አልተከበሩም ብለው ነው። እና ሊቀ ሊቃውንት ለ TikToker ስትሰጡ አክብራችሁ ነው። እና እንደዚህ ባታደርጉ ጥሩ ነው። ያው ደስ ስለማይል ያክል እና ይሄ ማዕረግ ለቤተ ክርስቲያን የምትሰጠው ለማን ነው የሚለው መሰረታዊ ጉዳይ ነው እና ማንም ላይ ዝም ብሎ ለማሾፊያ የምንጠቀመውም ስላልሆነ እሱ ነገር ቢቀር ጥሩ ነው። እንደ ትላልቅ ሰው እርግጠኛ ነኝ ይህን የሚያደርጉ ሰዎች ተለቅ ተለቅ ያሉ ሰዎች ናቸው እና በዚህ ማሾፉ ቢቀር ስለማይገልጽ ምንም የሚገልጸውም ነገር ስለሌለ ይህን ብተዉት። በዚሁ አጋጣሚ ሊቃውንቱም ሲያዩት መቼም ያፍሩብናል እንጂ ይደሰቱብናል ብዬ አላስብም። አይደለም በጣም ብዙ መከራ አይተው ተምረው የያዙት እንጂ እንደው ከሜዳ ያፈሱት አይደለም። እና ዝም ብሎ እዚህ ለማሾፊያና ሰዎችን አናድዳለሁ ብሎ እንደዛ የምናደርግ ከሆነ ሊቃውንቱንም ማስከፋትም ጭምር ስለሚሆን እባካችሁ እሱን አደራ ብትተውት ጥሩ ነው።